አሁን እኔ ሚስቴን ማለት ነው ሳገባት ሚስት አድርጌ አይደለም ማግባት የምፈልገው፣ እህትም እናትም ነው። እንዴት መሰለሽ? አሁን እህቴን ለምሳሌ እህቴ ዱርዬ ብትሆን፣ ጠጭ ብትሆን፣ ሰካራም ብትሆን፣ ቀማኛ ብትሆን እህቴ ናታ። የምታለቅሽም ከሆነ ታለቅሻለሽ ለእህትሽ፣ ለማስተካከል የምትሞክሪም ከሆነ ታስተካክያለሽ እንጂ እህት እህትሽ ናት።
የምትቀይራት
ምንም ማድረግ
አትቀይራትም። Thank you so much። አሁን እኛ ችግራችን ምንድን ነው? ሚስት ብለን ካገባን በኋላ ባዳ እንደሆነች ውስጣችን ስለሚነግረን መፍታት እንደምንችል ስለምናውቅ ያን ነገር መፍትሄ አድርገን እንይዘዋለን። ለምን እህታችንን አንፈታም? ለምን እናታችንን አንፈታም? የሰው ልጅ አይሽ አይምሮ ጋር ነው relation ያለው። ዱርዬ ናት ተስተካከልልኛለች። መጥፎ ሴት ናት፣ ድሮ እንዲያነበረችም የሆነ ነገር ተፈጥሮ ነው ልሞክር፣ ሁሉም ነገር ይስተካከላል። Because በመከባበር ይሆናል። አንቺም ከሷ አትጠብቅም፣ እሱም ከአንቺ አይጠብቅም። ግን በመከባበርና በመቻቻል ላይ ትኖሪያለሽ።
በጣም
የሚባል ነገር የለም። ለዛ ነው የድሮ ትዳር 60 70 ዓመት የሚቆየው ወይ እስከ ሞት ድረስ የሚቆየው። አሁን የለም። ሴቶች እኩል ነን ብላችሁ ብድግ ትላላችሁ። ወንድ ልጅ ደግሞ ያን አይፈልግም። መፍታት ደግሞ solution እንደሆነ ይታሰብና ትፋቻለሽ። እኔ ሚስቴን ሳገባ ለዛ ነው አምኜባት ካገባ በኋላ she is my sister, mother፣ በቃ ምንም መፍታት የማልችለው ሰው፣ ወረቀት መቅደድ ቢቻል እንኳን ቀደሽ መጣል የምትችይው፣ ምክንያቱም ባለመግባባት እንጂ የሰው መጥፎ የለውም። By the way እኔ መጥፎ እስካላልኩላት ድረስ መጥፎ ውላ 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 የሆነ ሰዓት ላይ ይከፋታል። ገባሻ? ለምን እንደዚህ ሆነልታለሁ እንደዚህ የሆነልኝ ትላለች፣ ስርዓቷን ትይዛለች። እኔ እሷ መልካም የሆነችልኝ ውጪ የማደርገው ነገር ህሊናዬን እየጸጸተው ይመጣል። ከዛ ይስተካከላል። የጊዜ እንጂ የሰው ክፉ የለውም።
በጣም ትክክል።
እና ጽጌ አንቺም ተፍ ተፍ ብለሽ አግቢ። አንቺም ትዳርሽ ላይ focus አድርጊ።
በጣም ነው የምናመሰግነው።
የሚገርም ንግግር በእውነት እኔ እንደዚህ አልጠበኩም።
እኔ አውቀዋለሁ ልበል?
አዎ፣ እኔ እንጃ ማቋም መሰለኝ።
ፊት አዲስ
ፊት ግን አዲስ አልሆነብኝም።
ሞክሩ ሞክሩ፣ ሳልከፍተው ሞክሩ።
አይ እኔ እሞክራለሁ።
እኔ ሞክራለሁ ይመስለኛል።
የሆነች ያቺ ቆንጅየዋ ልጅ እኔ በሷ ነው እንደውም በደንብ
አይደል መሰለኝ።
ቆንጆዋ ልጅ ምን?
የቆንጅ ገና አልተጋባችሁም ይመስለኛል። አረ
እንቺ ልጅ ናት።
ኦ
Yeah.
እኔ ግን የገመትኩት
በቀልዳችሁ ነው። እኔ ደግሞ
በነገራችን ላይ ማለት ነው
አልተጋባችሁም እንዴ?
ወይ አልተጋባንም።
እኔ ግን ደግሞ የገመትኩት ማንን መሰለክ? እችኛዋ በጣም ቆንጅዬ ናት፣ አውቃቸዋለሁ። ከእሷ ጋር ሲሆን more አስታወስኩ። ግን ደግሞ የመሰልከኝ የማናት ስሟ?
እንደዚህ የሆነ ምግብ የሚያበሉት እየሰሩ ምናምን ነገር የእርዳታ ስራ ነው የሚሰሩት።
የእሱን ልጅ መሰልከኝ።
ወይ እሱን አይደለም። ኧረ
ግን ትመሳሰላላችሁ በጣም።
መልካችሁ አንድ አይነት ነው።
እንመሳሰላለና።
በጣም እሱ ነበር የመሰልከኝ። ግን ደግሞ አሁን እሷን ሳያት ግን
መጡልኝ። ኧረ በጣም በቀልድ ነው የሚታወቁት። እንደውም እሷ mood እየያዘችበት ምናምን።
በጣም በጣም ቆንጅዬ ልጅ፣ በጣም ቆንጅዬ ናት ሚስትህ። ግን ለምን
ቆንጅዬ ናት። ሚስቴ አይደለችም ግን ቆንጅዬ ናት።
ያው ትሆናለች።
ጓደኛ
ትሆናለች።
ትሆናለች።
እንዴ ምነው ግን በጣም ቆየክ?
አረጀው እንዴ?
No, no, no፣ አይ ለምን ቆየህባት ማለት ነው።
እንዳልኩሽ ቀደም እኮ አልኩሽ አይደል? ለትዳር ትዳር ውስጥ ከገባሽ በኋላ መውጣት የለም።
ስለዚህ እየተዘጋጀ ነው፣ በዝግጅት ላይ ነው።
በደንብ በደንብ።
አይደለም? በቂ ነው አሁን ያለ አሁን ያለ ግንዛቤ በጣም በቂ ነው።
ከገባ በኋላ መንቆሻቆሽ የለም።
በጣም ማለት ከበቂ በላይ ማለት ነው።
እኔማ አስተካክያ፣ አይ ችግር የለም ሚስቴን በደንብ ነው ማስተካከላት። ግን አንዳንድ ሰው ደግሞ አለ ግራ የሚያጋባሽ ሰው፣ ምን እየሆነ ነው የምትይው ሰው አለ።
ቀርጻት። ስለዚህ
እድለኛ ናት የምር።
በእውነት በጣም።
እንደዛ እንዳይሆን እንጂ አያሳስብም። እና ፏ በሉልኝ፣ እንገናኛለን። ነግራናለች። 4 በ30
120።
120። ጎበዝ እንጂ ጥሩ ሰው ነሽ፣ መልካም ሰው ነሽ።
ቆንጆ ነው።
አንድ ፍቅረ 121 በአንድ ተበለጥክ።
ስሚ።
እሱም እንትን ምሩቅ ነው ታውቂያለሽ?
ማን?
እሱ በአርቲስት ነው። በምን ነበር የተመረቀው ዳኒ?
በ theatrical art።
እሱማ በ father ኡ ነው የተመረቀው።
No, አይ አንተን ነው ያልኩት። Theatrical እንትን ምንድን ነው art ነው ምናምን ተመርቋል። ባለፈው ነው ያስመረቅ ነው።
Okay, nice።
አዋተን ያለንን አዋተን አስመረቅን። አሁን ስራ እየፈለገ ነው። ስራ እየፈለገ ነው።
ስራ
ብትሰሩስ፣ አብራችሁ ብትሰሩስ? ቤቱ by the way አራት ነው አምስቱ location አለው ለፊልም እንዲመች አድርጎ ነው እንትን ያለ።
ኦ።
ሁለት ሻወር አለው።
ድለላ ነው የሚመስለው። ልታከራየው ነው የሚመስለው።
አይ ላከራዩ አይደለም፣ ትመለሻለሽ ወደ ቤት አትከራይ፣ ትመለሻለሽ። አይ ኪራይ የለም።
ኦ okay።
ዳኒ ግን ዳኒ
እንትን ላይ አግኝቻቸዋለሁ። You guys ምንድን ነበረ እልል ያልኩ አበሻ ላይ ከማን ጋር ነው? ከሶስት አንዳችሁ ጋር ተገናኝቻለሁ።
ፍቅረ እልል ይላል ብዙ ጊዜ ምን
የት ነው እልል ያልኩህ አበሻ ምንድን ነው?
በቃ ነው ብዙ ጊዜ እልል
Event ነው፣ event ነው፣ event ነበረ።
ኦ event አንገባም እኮ እኛ።
ኧረ ተው።
ማርያም እኔ ገብቼ አላውቅም።
አንቺ
ሳምም አይገባም።
የምሩ ጓደኞች ምናምን አይደላችሁም እንዴ እናንተ?
የነማን?
ምሩ።
ማነው?
ምህረት፣ ምህረት።
ምህረት ማን ነው?
እነሱና የተለያየ ቦታ እኮ ነው።
ኦ ነው፣ okay።
ምህረት ግን ማን ናቸው? ፍቅረ
እኛ event አንገባም።
ኦ ሊሆን ይችላል። Okay።
እልል ያለ ያው
ኧረ በስመ አብ። በህይወቴ ገብቼ አላውቅም ጄሪ።
Okay። አይ እዛ ያገኘኋቸው
ቢገባም ቢገባም እልል ያለ event አይገባም።
ጆርካ ጋር ብገባ ነው።
እልል ነው የሚለው ራሱ እንጂ እልል ያለ event ነው አይገባም።
ስሚ፣ የሆነ Comfort ይነሳኛል ሳስበው ራሱ ጥንቅንቅ ያለ መረጋገጥ ምናምን ነገር ነው።
ወይ። መሄዱን ነው። አይ እንደዛ አይነት event አይደለም። ልክ እንደ ጉማ award ነው እኮ።
አይ ስማ
ማን ይጠራዋል? ኢየሩስ event ምናምን አይወድም፣ ቤት ነው የሚወደው።
ይሄ የኮካ
የተረጋጋ ቦታ።
የኮካ ምናምኑ እንዳይሆን ብቻ።
አይ አይደለም፣ ከሱ በፊት ነው የኮካው ሳይሆን ከሱ በፊት።
አይ Okay፣ እንደሱ event ከሆነ የእሱን ሂደን ነበር ግን እንጃ አላውቅም።
የደብረ ዘይቱ ነው።
አይ ኧረ እዚህ ሸራተን ነበር I guess።
የሚጠጣ ነበር።
ሸራተን።
ወይ ሸራተን፣ ወይ ሸራተን ከሆነ ገብተህ አያውቅም። ሸራተን አይሆንም። በቃ አልሄድም።
Okay።
ምናልባት እዛ ከሆነ እኔን አይተሽኝ ይሆናል።
ማንን?
አረ ዳኒ እንጂ ታደርጋለች። ስሚ ከ father ኡ አጠገብ ተቀምጦ
ስራውን መስራት እንችላለን። Art ላይ ስለሆነ ያለችው አሪፍ ነው። እኛም አሁን ያሰብነው አዲስ ሀሳቦች አሉ አይደል? Acting ምናምን የምንሰራው።
ዳኒ ደግሞ ዳኒ እንዲጀመርክ ደግሞ የዳይሬክተር mood ማራመድ ጀመርክ። ልትበላ እንደዚህ
አይ አለ ብዙ ማርያም እንሰራለን።
አሰራሻለሁ ብለህ ጀመርክ።
ኢሳም ሁሉም እኮ እንደዛ አይደሉም።
ነው እንዴ?
አየሽው አይደል?
አንቺ ፈቃደኛ ከሆንሽ ችግር የለም።
ማየት አየሽዋ?
No, አይ እውነት እንደዛ አይደለም።
እኔ ብለህ ተቆርቋሪ አንተ እሷ ነው የምትፈልገው። ለካ የሆነሽ ቀጥል፣ ሂድ ግፋበት፣ ዳኒ ግፋበት።
No, አይ ሁሉም እንደዛ አይደሉም። አሉ እንደዛ ስነስርዓት የሌላቸው ምናምን ሞልተዋል፣ ግን ሁሉም አይደሉም።
እሷ አላጋጠማትም መሰለኝ።
Okay፣ አሁን አንቺ የምትሰሪያቸው sitcom ኦች እንዳለ ስነ ስርዓት ያላቸው ናቸው።
እኔ የምሰራቸው sitcom ኦች አብዛኞቹ አንድ አይነት ዳይሬክተር እና አንድ አይነት ፕሮዲውሰር ነው ያላቸው።
Okay፣ ስለዛ ብዙ ስላልሆኑ ችግር የለውም ነው።
No, አሁን እነሱ እንትን ናቸው፣ ስነስርዓት ያላቸው።
Okay፣ በስነ ስርዓት ቤት ጠርተው ነው የምታወሩት?
ኧረ በስመ አብ እነዚህ ሰዎች ጌታ ሆይ no።
እንዴ እሱ ነው እያወራ ያለው፣ ሀሳቡን ያመነጨው እሱ።
እሱ።
ለምን ጣትን ትቀስራለህ አለ።
ለማለት ፈልጌ ነው፣ እናንተን አለ።
አይ አይደለም፣ በስነ ስርዓት ያላቸው አሁን ፍቅረ በጣም ስርዓት ያለው ልጅ።
አይ ይኸውልህ እንትን ነው፣ አንድ ለስራ በስነ ስርዓት የሚፈልገው አሉ፣ ግን ደግሞ ፊት ከሰጣቸው sound man ኡ ራሱ
ይፈልጋል።
አዎ።
ግን እንደዛ አይወርዱም።
አሁን አንቺ ለዳኒ በፍላጎት ነው ፊት የምትሰጪው ነው።
ኧረ በስመ አብ ምን ሆነህ ነው?
ምን ትሰጪዋለሽ? እሺ።
ምን አልከኝ?
ምንድን ነው ልትሰጪው ያሰብሽው? ፊት አትሰጥም። እሺ ዳኒ ሲጀመር ዳኒ ብዙ ፊት አይፈልግም።
አልቻልኳቸውም እንደተመልከት።
ዳኒ ለ father ዳኒ አሳያትና አሪፍ ልጅ ናት ምናምን ብለህ።
የፍቅረ ማርያም ቤት
ሰመረም እንደሚሉ እየሰማ ነው።
ኤርሚ እኮ ኤርሚ ጀርሚ ስማ፣ የፍቅረ ቤት 22 ይላታል።
ጀሪ። የት ሰፈር ነሽ አንቺ?
22። ምን ነው አልመስልም?
የምርሽን ነው?
አዎ።
እግዚአብሔርን በይ።
ታዲያ እናንተ ጋር ብቻ ነው እንዴ ኔትወርክ የሚቆራረጠው? ለምንድን ነው
22።
ዛሬ ኔትወርክ እየሰራ አይደለም።
ፍቅረ ቆይ በእናትህ ፍቅረ ፍቅረ።
ተው በእናትህ ቡልቡላ ጋር አትሂድ። ተው ፍቅረ።
ፍቅረ እንዴ ምንድን ነው እንዴ? ፍቅረ 22 እኮ አለች እኮ።
ፍቅር ስትይ ራሱ ደስ ያምርብሽ አፍሽ ጋር።
በስመ አብ።
ሄደች።
ስሚ።
ሄደች ወደ አምላኳ።
ጀሪ ስሚ።
እሺ።
22 ምኑ ጋር ነሽ?
ኤርሚ ያውቃታል። በቃ ስማኝ፣ ምንም ጥያቄ አያስፈልግም።
እ?
22 ፌስቲቫል ጋር።
ኤርሚ ታውቂዋለሽ?
ኤርሚ ጀርሚ ያውቃታል።
አንቺ ቅርብ ነን።
ኤርሚ ታውቂዋለሽ?
እግዚአብሔር።
ማንን?
Like የሆነ በጣም ትንሽ ነው ርቀታችን።
አይ አላውቀውም።
ኤርሚ ጀርሚን አታውቂውም?
አውቃታለሁ እያለ ነው።
እንደዚህ እንደዚህ ብሎ ይሄን ያውቁ ኖሯል።
አላስደስትካትም ማለት ነው። አስደብራት።
ባየው አውቀዋለሁ። ስሙ ነው አዲስ።
ወይ በቃ እንትን አለሽ ትንሽ ስንፍና አለበት። ምናልባት እንትን አላለሽ የሚሆነው።
አስደብሮች ነው አይደለ? ጨዋታ ጀመር።
አስደብሮች ነው የሚሆነው። አዎ በእናትህ ፎቶን አታሳይ። አንተ መጀመሪያ ቆይ እሷ ትንገረን። ምን አይነት ሰው ሊያስጠቁረው ነው?
እኔ አላወኩትም። አሳየኝ አሳየኝ። እውነት አላወኩትም።
ኧረ
ይሄ ቶሎ የወጣው ልጅ እንዳትል ብቻ።
Oh my God፣ እንትና ግን በስመ አብ ኢሳ።
በስመ አብ።
ስሚ ስሚ ኢየሩስ፣ እኔ አወራለሁ እነሱ ይፈጽማሉ። ሁለቱ ምስኪን የሚመስሉ እኔ አወራለሁ።
አይ በስመ አብ አትቻልም አንተ ከባድ።
ይኸውልሽ እኛ ቁጥብ ያለነን።
ቁጥብ ብለው ነው እንትን የሚሉት እነሱ።
ባለፈው
አስጀመር ጀይ እኔ እና አንቺ አሁን የሰፈር ሰዎች ነን። ታያቸው እነሱ።
አይሽ ቁጥብ ብሎ ነው ያልኩሽ እሱን ነው።
በጣም ትንሽዬ ነው። በቃ ይኸውልሽ የአንድ ብሎክ ብቻ ነው።
የት ነው? አይ አውቀዋለሁ መሰለኝ እናንተ
ይቀርባል ይቀርባል።
I mean ስለ ቲክቶከሮች የሚኖሩበት ብሎ ያሳይ።
No.
ኧረ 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 እንደዚህ የለም። እኛ ሶስታችንም የተለያየ ቦታ ነው የምንኖረው።
ሌላ status ነው ይሄ ሌላ አለ።
Okay, nice። እሺ።
ቆይ ካሳየሁሽ ካወቅሽው።
ምንድን ነው ፍቅረ ፍቅረ ምንድን ነው? ለምን የቤት ቁጥር አልነግራትም?
አይ ለስራ
በውስጥ አይሻልም?
አይቼ ላውቀው ወይስ
ለስራ ትፈለጋለች።
እሺ አልጋ እንዳታሳያትሽ።
ታስታውቃለች። አርቲስት ነው።
እንዴ አሳየኛ።
እንጂ በራስህ ፊትን በመስኮት አስወጥተህ ፊትን ታሳያታለህ እንዴ?
አረ ይታወቃል እኮ አንተ ህንጻው እግዚአብሔር።
ከታወቀ ለምን ታሳያለህ? አትነግራትም እንዴ?
ለምንም ነግራት።
እሺ አዙረውና ሊሆን ሰፈሩን
እኔ ልንገራት።
እኔ አሁን ሰው ቢመጣ እንዳንተ
አሁን ሰው ስንተኛ ፎቅ ላይ ይሁን አያውቅ። ስማ ስንት ቁጥር እንደሆነ አያውቅ። ስንተኛ ፎቅ ላይ እንደሆነ አያውቅ።
Okay, ገባኝ። አዎ አወኩት አወኩት።
ደህና እንጫወታለን።
አይ አወኩት። ኧረ በስመ አብ። እሺ።
ኧረ ፍቅረ ማርያም፣ ኧረ ተው፣ ኧረ አንድ እንኳን ይቅረህ ተው።
እኔ ጎረቤቴ ጋር ነኝ።
ዳኒ፣ ለማንኛውም እሱ ቤት እንዳትሄድ ዳኒ።
ሲጀመር የምር ግን እንሰራለን። እሺ።
በዚህ አያያዙ ለአንተ የሚመለስ አይመስለኝም። እንዳትሄድ ቀጥሉ እናንተ።
እኔን አልፋ እንዴ ብትሄደው ስታልፋት
እኔ እኮ ዳኒ እንሂድ ፍቅረ ጋር ስንሄድ እኮ አብረን እንሂድ የምልህ ለዚህ ነው፣ ስለምፈራ ነው። ለሌላ ነገር እኮ አይደለም።
ባቢዬ ምን ነው አንዷ ማለት ነው እንደዚህ እንዲህ ንድድ የሚለውን emoji አደረገች። ቀናሽ እንዴ?
ማንም።
አትገርምሽም? ታያታየ።